ሰላም ሰላም ውዶች፣ እንዴት አደራችሁ? ሰላም አደራችሁ ያለው እግዚአብሔር ይመስገን ደህና ነኝ። እንዴትስ ለዚህ ሰዓት ቆያችሁ? እኔ ተመስገን ጥሩ ነው፣ ደህና ነኝ። ሰሞኑን እንግዲህ ጠፋ ብያለሁ፣ ተመልሼ እመጣለሁ ብዬ ተስፋ አደርጋለሁ። ዛሬ እንደ አጋጣሚ ጠዋት ስነሳ ይህንን ቪዲዮ አይቼ ማለፍ አልቻልኩም እና የበኩሌን ብል እያልኩኝ ነው። ማለት እዚህ ላይ ምንም ማለት አይቻልም። እውነት ለመናገር ማንም ሰው የራሱ ምርጫ ነው የሚኖረው። እኔ ብዙ ፌስቡክም ላይ ቲክቶክ ላይ በጣም ብዙ ነገር እየተወሩ አይቻለው እና እኔ ማንም ሰው አለመግባባት ይፈጠራል በመሀል፣ ልጅም ተወልዶ ልጅም ሳይወለድ በፊት በመሀል የሚፈጠሩ ነገሮች ይኖራሉ። ግን ያንን ነገር ሆኖ እግዚአብሔር ብሎ በአግባቡ ማለት እንደዚህ ሚዲያም ላይ ሳይወጣ በእሱ ነገሩ ታዋቂ ስለሆነ አርቲስትም ስለሆነ ነው እንደዚህ የወጣው እንጂ በጣም ብዙዎች አሉ። ቤት ይቁጠረው ነው እንደዚህ አይነት ችግር ያለው። በኢትዮጵያ ውስጥ በጣም ብዙ ችግሮች አሉ። እውነት ለመናገር ግን እኔ አሁን ማንንም ልወቅስ አይደለም፣ እከም ልወቅስ አይደለም፣ የልጆቹም እናት ልወቅስ አይደለም የመጣሁት ማለት ነው። ግን የተሰማኝን ለመናገር ነው እንጂ ሁለታቸውም የተስማሙበት ነገር አለ። እሷም ደግሞ ለምን አገባ ሳይሆን በጣም ብዙ የሚጎለኝ ነገሮች አሉ። እሱ ነገር ተሟልቶልኝ ለልጆቹ ተሟልቶላቸው ቢሆን፣ እንደገና ደግሞ የሚናገራቸው ንግግሮች አሉ። ዘማዊ ነኝ ብዙ ያሳለፋቸው ነገሮች ሊኖር ይችላል። ከእሷም ሌላ ያሳለፋቸው ነገሮች ሊኖር ይችላሉ። ዘማዊ ነኝ ያለው በዛ መንገድ ሊሆን ይችላል ብዬ አሰብኩኝ። ግን እንደ ሴት ትንሽ አመመኝም። ምክንያቱም ሴት ነኝ አይደለ? እኔ በእሷ ቦታ ብሆን እኔ እዛ ጋር ምንም ነገር ሳላቅ የልጆቼ አባት በእንደዛ አይነት ድል ባለ ሰርግ ተደግሶ ሲያገባ ሳይ እውነት ለመናገር በጣም ነው እንግዲህ እንትን የሚለው የሚያናድደው ብዬ አስባለሁ። ግን ምን እናረገዋለን? አንድ ሰው ፈቅዶ አይምሮ ፈቅዶለት ያንን ነገር ካደረገ ምንም ማድረግ አንችልም። እውነት ለመናገር ውስጣችን አንድ ላይ ስንኖር እውነት ለመናገር ያው አልተጋቡም፣ በጋብቻ አይደለም ልጆቹ የተወለዱት። እሷም እንደተናገረችው ግን መሟላት ለልጆቹ መሟላት ያለበትን ነገር ሳያሟላልኝ በእንደዚህ አይነት ድል ባለ ሰርግ መጋባቱ ምንድን ነው ነው ያለችው። እና አሁንም ደግሜ እንደምላችሁ ሰው አይምሮ የሚባል ነገር አለ፣ ሕሊና የሚባል ነገር አለ። ያንን ነገር ፈርቶ ካላደረገ ምን ማድረግ ይቻላል? እኛ ግን ሚስቱን ፈቶ እንደዚህ በጣም ብዙ የምናወራቸው ነገሮች አሉ። እነሱ ውስጣቸውን ያለው ነገር እራሳቸው ነው የሚያውቁት። እኛ የምናውቀው ነገር የለም። ራሳቸው ነው ይሄንን ነገር የሚያውቁት። በደንብ ውስጣቸውን የሚያውቁት ራሳቸውና እግዚአብሔር ነው። እና አባቶችም ያው እንግዲህ ልጅ አለህ ወይ እንደዚህ አይነት ጥያቄ እኮ ይኖራል። እካ ምን መልሶ እንደሆነ እኔ ግራ ገብቶኛል። አሁን እኔ ለእኔ ጥያቄ ነው የሆነብኝ እውነት ለመናገር ሽማግሌ ሲላክ በፊት ህይወት ነበረ ወይ ልጅ ነበረ ወይ እንደዚህ እንደዚህ ተብሎ ይጠየቃል አይደለ እንዴ? እኛም እኮ አግብተናል እንዴ። እና ያገባ ሰው እንግዲህ ያላገባ ሰው እንደዚህ አይነት ጥያቄ ይጠየቃል። እኔ በባህላችን እንደዚህ አይነት ጥያቄ ሲጠየቅ አውቃለሁ። እና እሱ ለምን እንዳልመለሰ እኔ እካ እስከ ዛሬ ድረስ ስለ ልጆቹ ሲያወራም አይቼው አላውቅም። ምናልባት እሱ ልጆቹን ሚዲያ ላይ ላለመውጣት ወይም ይፋ ላለማድረግ ፈልጎ ሊሆን ይችላል። እኛ ግን እንደው ባላገባን ነገር ዝም ብለን እንደው እንደዚህ ነው እንደዚህ ነው ባንል የተሻለ ይመስለኛል። ህመሙ እንዳለ ሆኖ ማለት ነው። የእሷ ህመም እኔ እውነቴን ነው ያማል፣ እንደዚህ አይነት ነገር ሲፈጠር ግን እንደው እውነታውን አረጋግጠን ብናወራ፣ በተለይ ሚዲያ ላይ ስናናፍስ እውነታውን ምንድን ነው የሚለውን ከስር ከመሰረቱ ብናይ፣ የዛኔ ብናወራበት የተሻለ ይመስለኛል። እንትኑ ወረቀቱም ራሱ ለወንድማችን ወይም እጅግ በጣም በምናከብረው ወንድማችን እንግዲህ እሷ ጠርተዋለች። እኔ እውነት ለመናገር ለምን ያንን አደረገ አሁንም መጣራት ያለበትን ነው። እኔ እሱ ውስጥ አልገባም ማለት ፈልጌ ነው። ምክንያቱም ብዙ ስለሚያውቅ እኔ ያንን ውስጥ መግባት አልፈልግም እና ለእሱ ሰጥቼው ነው፣ እሱ ነው ሊያወጣው የሚችለው ወረቀቱን የልጆቹ የሚከፈልበት ማለት ነው። ያወጣው እሱ ነው ብላለች እና እኔ አሁንም ቢሆን አልፈርድም ለማለት ፈልጌ ነው። ምንድነው ሁሉም በየቤቱ የሆነ የራሱ የሆነ ቁስል አለው። እሱ አርቲስት ስለሆነ ወጣ እንጂ በየቤቱ ከዚህ የባሰ ትልቅ ትልቅ ጠባሳ አለ እና በተለይ ሚዲያ ላይ ያለን ሰዎች ስናራግብ፣ የሆነ ነገር ስናወጣ አረጋግጠን ብናወጣው የተሻለ ነው። ምክንያቱም ብዙዎቻችሁ ብዙ እያላችሁ ስለሆነ በዛ ተነስቼ ነው እና እውነታውን ለመረዳት ደግሞ ከእሷ የበለጠ ምንም እንትን ያለ አይመስለኝም፣ እውነታ ያለ አይመስለኝም። እና ይሄው የእሷ ቪዲዮ እንግዲህ መመልከት ትችላላችሁ። እውነታውን ለማወቅ፣ ያለውን ነገር ለማወቅ የእሷን ቪዲዮ በትክክል ቁጭ ብሎ ማየት፣ ከዛ በኋላ ያለውን ነገር መመዘን ይቻላል ማለት ነው። እኔ እንደዛ ነው ያሰብኩት። ያው እንግዲህ እውነት ለመናገር ይከብዳል ለመናገር ሁላ፣ እሷ ስትናገር እውነት በጣም አዝኛለሁ። ግን እንግዲህ እሷ ስላገባ አይደለም፣ እንትኗን እንደተረዳሁት ከሆነ ስላገባ አይደለም። ለማንኛውም ግን እግዚአብሔር ሰላሙን ያወርድላቸው ነው ምለው እና ዋናው እግዚአብሔር ሰላሙን ያወርድልን። እንግዲህ already እሷ አግብቷል። ልጆቹን በሰላም የሚያሳድግበትን መንገድ እግዚአብሔር ይፍጠር ነው ምላችሁ። ሰላማችሁ ይብዛል።